ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን የካቲት 17 2014 ዓ.ም የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታርቆ ክንዴ ነኝ። ቀዳሚ ወዳደረግነው ዜና ሳልፍ፣ ሰሞኑን በብራሰልስና ሙኒክ የተካሄዱት ጉባኤዎች የኢትዮጵያን ጥቅሞች ማስከበር በሚያስችል መልኩ መጠቀም እንደተቻለ የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው እንዳሉት በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ ልዑክ የአውሮፓ አፍሪካ ጉባኤ ላይ የኢትዮጵያን ፍላጎትና የወቅቱን ሁኔታ አስረድቷል ብለዋል። አውሮፓና አፍሪካ ሊተባበሩባቸው የሚችሉ ጉዳዮች በመድረኩ ተነስተዋል ነው ያሉት አምባሳደር ዲና ሙፍቲ። ከዋናው ጉባኤ ጎን ለጎን ጠቅላይ ሚኒስትር ዶክተር አብይ አህመድ ከጀርመን፣ ከፈረንሳይ፣ ከስሎቫኒያ፣ ከስፔንና ከፖርቹጋል ሀገራት መሪዎች ጋር የሁለትዮሽ ግንኙነት በሚጠናከርበት ዙሪያ ውይይት አድርገዋል ነው ያሉት። አፍሪካን ለሽብርተኝነት፣ ለጽንፈኝነትና ለግጭት የሚያጋልጧትን ጉዳዮች እንደገና ታጢን በሚል መሪ ሀሳብ በጀርመን ሙኒክ በተካሄደው የጣና ፎረም ላይ ኢትዮጵያ መሳተፏን አምባሳደር ዲና በመግለጫቸው አንስተዋል። በዚህ ጉባኤ ላይ የተሳተፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የዘር ግጭት፣ ምርጫ እንዲሁም የውጭ ጣልቃ ገብነት የአፍሪካን ቀንድ ሰላም እንደሚያውክ ለጉባኤው ማብራሪያ ሰጥተዋል። አቶ ደመቀ በጉባኤው የቀይ ባህር እና የአፍሪካ ቀንድ የጋራ ግንኙነትን ማሳደግና ማስተሳሰር እንደሚያስፈልግ ገልጸው ኢትዮጵያ በቀይ ባህር ፎረም መገለሏ ስህተት እንደነበር ገልጸዋል። ከዋናው ውይይት በተጓዳኝ ከስዊድን፣ ከአየርላንድ እና ከጀርመን መሪዎች ጋር በሁለትዮሽ ጉዳዮች ዙሪያ ውይይት ማድረጋቸውንም አምባሳደሩ ገልጸዋል። ዘገባው የአንዱ አለም መና ነው። የአዲስ አበባ ከተማ አስተዳደር ለሶማሌ ክልል የመኖ ድጋፍ አደረገ። የአዲስ አበባ ከተማ አስተዳደር በሶማሌ ክልል ለተከሰተው ድርቅ የመኖ ድጋፍ አድርጓል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዳሉት ድርቁ የከፋና የሶማሌ መንግስትና ሕዝብ ብቻውን የሚወጣው ባለመሆኑ ከተማ አስተዳደሩ ቀደም ሲል የ100 ሚሊዮን ብር የአይነት ድጋፍ አድርጓል። ዛሬም በልደታ ክፍለ ከተማ 22 ተሽከርካሪ የእንስሳት መኖ ለክልሉ ድጋፍ አድርገናል ብለዋል። የተደረገው ድጋፍ በልደታ ክፍለ ከተማ ብቻ የተገደበ አይሆንም። በቀጣይም በቀሪዎቹ ክፍለ ከተሞች ተመሳሳይ ድጋፍ ለማድረግ እንደሚሰራ ቃል ገብተዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ለተደረገው ድጋፍ የአዲስ አበባ ከተማ አስተዳደርን አመስግነዋል። በክልሉ እስካሁን የሰው ሕይወት ላይ ጉዳት እንዳይደርስ የተደረገው ጥረት የተሳካ ነው። በእንስሳት መኖ እጥረት ምክንያት ለገጠመን ችግር የዛሬው ድጋፍ ክልሉ ያለበትን ክፍተት ያግዛል ነው ያሉት። ዘገባው የዳንኤል መላኩ ነው። በአማራ ክልል የኦሮሞ ብሔረሰብ አስተዳደር በአፋር ክልል ለተፈናቀሉ ወገኖች 1 ሚሊዮን ብር ግምት ያለው የምግብ ቁሳቁስ ድጋፍ አደረገ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር በአፋር ክልል ሰመራ ከተማ በመገኘት በወራሪው የትግራይ ቡድን ለተፈናቀሉ የህብረተሰብ ክፍሎች 1 ሚሊዮን ብር ግምት ያለው የምግብ ቁሳቁስ ለአፋር ክልል አደጋ መከላከልና ምግብ ዋስትና ቢሮ ድጋፍ አድርጓል። የአፋር ክልል ገቢረሱ ዞን አስተዳደር የኦሮሞ ብሔረሰብ አስተዳደር ዞን አሸባሪው የትግራይ ወራሪ ቡድንና ተላላኪው ሸኔ ከደረሰበት ጉዳት ሳያገግም የአፋር ክልል ጉዳት ጉዳቴ ነው በማለት ላደረገው ድጋፍ አመስግነዋል። ዋና አስተዳዳሪው የገቢረሱ ዞን ከአማራ ክልል ጋር አዋሳኝ መሆኑን በመጥቀስ አሁን ላይ በአካባቢ ያለው ሰላም አስተማማኝ መሆኑን ገልጸዋል። በቀጣይም ሰላሙን ለማስቀጠል በትብብር ይሰራል ነው ያሉት። የአፋር ክልል አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ መሐመድ ሁሴን በክልሉ አሁን ላይ ከ600 ሺህ በላይ ወገኖች ከቤት ንብረታቸው ተፈናቅለው በተለያዩ መጠለያዎች እንደሚገኙ ተናግረዋል። ተፈናቃዮችን ወደ ቀያቸው ለመመለስ መላው ኢትዮጵያ ደጀንነታቸውን እያሳዩ ነው ብለዋል። የቢሮ ኃላፊው አሸባሪው የትግራይ ወራሪ ቡድን በአፋር ክልል አሁንም ከጥፋቱ ሳይማር ወረራ ለመፈጸም ሙከራ እያደረገ መሆኑን ጠቅሰዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ የተደረገው ድጋፍ ከደረሰው ጉዳት አንጻር በቂ አለመሆኑን ተናግረዋል። በቀጣይ ድጋፉ እንደሚቀጥልም ገልጸዋል። ወራሪውን ቡድን ለመደምሰስ የአፋር ክልል የሚያደርገውን ትግል እንደሚደግፉም አስታውቀዋል። ዋና አስተዳዳሪው የኦሮሞ ብሔረሰብ አስተዳደር ከአፋር ክልል አጎራባች ወረዳዎች ጋር ያለውን ግንኙነት አጠናክሮ እንደሚቀጥልና የጥፋት ቡድኖችን በትብብር እንደሚያጠፉ ተናግረዋል ሲል የዘገበው ይማም ኢብራሂም ነው። ኢትዮጵያና ሩሲያ በኢኖቬሽንና ቴክኖሎጂ ዘርፎች የነበሯቸውን ትብብሮችና ውሎች በአዲስ የትግበራ ምዕራፍ ለማስቀጠል ተስማሙ። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የሩሲያ ፌዴሬሽን ፓርላማ ሴናተር ኢጎር ሞሮዞቭ ጋር በጽህፈት ቤታቸው ተወያይተዋል። ከአንድ ምዕተ ዓመት ተኩል በላይ የዘለቀውን የሀገሪቱን ታሪካዊ ግንኙነት በቴክኖሎጂው ዘርፍ የሁለትዮሽ ተጠቃሚነትን በሚያረጋግጥ መልኩ ማስቀጠል እንደሚገባ ዶክተር በለጠ ገልጸዋል። የሩሲያ ፌዴሬሽን ሴናተር ኢጎር ሞሮዞቭ ሩሲያ በስፔስ ቴክኖሎጂ፣ በስማርት ከተማ ፕሮጀክት ግንባታ፣ በዲጂታል ቴክኖሎጂና የኢንፎርሜሽን ኮሚኒኬሽን አገልግሎት፣ ኒውክለርን ለሰላም በመጠቀም ረገድ፣ በፋርማሲ ቴክኖሎጂ፣ በንግድ፣ በኢንቨስትመንትና በሌሎች የሁለትዮሽ ሀገራዊ ተጠቃሚነትን በሚያረጋግጡ ጉዳዮች ያላትን አቅም ለማካፈል ከኢትዮጵያ ጋር በትብብር ለመስራት መንግስታቸው ከፍተኛ ፍላጎት እንዳለው አብራርተዋል። በተለይም የዲጂታል ቴክኖሎጂ አገልግሎትን በሩሲያ ከተሞች ሁሉ ለማዳረስ የግሎናስ ዓለም አቀፍ GPS ያስገኘውን ፋይዳ ገልጸዋል። በኢትዮጵያ የሩሲያ ፌዴሬሽን አምባሳደር ኢቬኒ ቱርኪያን በበኩላቸው ኢትዮጵያና ሩሲያ በ smart city ፕሮጀክት፣ በጸጥታና ደህንነት እንዲሁም በትራንስፖርት ቴክኖሎጂ ጉዳዮች ላይ በጋራ ለመስራት የሚያስችሉ ተግባራትን በአጭር ጊዜ ወደ ስራ እናስገባለን ብለዋል። የኢትዮ ሩሲያ የሁለትዮሽ የመንግስታት ፎረምን ከኢትዮጵያ በኩል በሊቀመንበርነት እንዲመሩ ዶክተር በለጠ ሞላ በቅርቡ ከውጭ ጉዳይ ሚኒስቴር በኩል መወከላቸው እንዳስደሰታቸው አምባሳደሩ አውስተው በኮሮና ቫይረስ ምክንያት ተቋርጦ የነበረውን ይኸው የበይነ መንግስታቱ የሁለትዮሽ የጋራ መድረክ እንዲቀጥል ጠይቀዋል። የሩሲያ ፌዴሬሽን ኢትዮጵያ በገጠማት ችግር ሁሉ በወሳኝ ጊዜያት ከጎኗ መቆሟን ያመሰገኑት ዶክተር በለጠም የሩሲያ ባለሀብቶች ወደ ኢትዮጵያ መጥተው መዋዕለ ንዋያቸውን እንዲያፈሱና ያልተነካውን እምቅ አቅም በማውጣት የሁለቱን ሀገራት ሕዝቦች ተጠቃሚ እንዲያደርጉ ጥሪ አስተላልፈዋል። በውይይታቸውም ከአሁን ቀደም ያሉ ስምምነቶችን በማጠናከር ቀጣይ ግንኙነቶችና የትብብር ማዕቀፍን ለመፍጠር የሚያስችሉ ተግባራትን በመለየት ወደ ተጨባጭ እንቅስቃሴ ለመግባት ስምምነት ላይ መደረሱን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመላክታል። በመጨረሻም የውጭ ዜና። ሩሲያ ልዩ ያለችውን ወታደራዊ ዘመቻ በዩክሬን ላይ ከፍታለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ልዩ ያሉትን ወታደራዊ ዘመቻ በዩክሬን ላይ እንዲፈጸም ትዕዛዝ ሰጥተዋል። የሩሲያ ወታደርም በባህር፣ በሰማይና በምድር በዘመኑ መሳሪያዎች ታግዞ ዘመቻ ከፍቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ወታደሮች መሳሪያቸውን እያስቀመጡ ወደ ቤታቸው እንዲመለሱም አስጠንቅቀዋል። በተለያዩ አቅጣጫዎች ዘመቻ የጀመረው የሩሲያ ወታደር በአሜሪካ፣ በእንግሊዝና በሌሎች ሀገራት ውግዘት ቢገጥመውም ከወታደራዊ ዘመቻው ግን ያስቆመ አንድም ኃይል አልተገኘም። በሩሲያ እጅግ የፈጠነና ጊዜ የማይሰጥ ጥቃት የደረሰባት ዩክሬን የሀገሪቱ ሰራዊት እንደሚከላከልም ገልጻለች። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ሀገሪቱን ከሩሲያ ጦር ለመከላከል ዝግጁ የሆኑ ሁሉም ዜጎች ወደፊት እንዲመጡ ጥሪ አቅርበዋል። ኪየቭ መሳሪያ ለሚፈልጉ ሁሉ እንደምትሰጥም ገልጸዋል። የዓለም መሪዎች ለዩክሬን የመከላከያ ድጋፍ እንዲያደርጉና የአየር ክልሏን ከሩሲያ ጥቃት እንዲከላከሉ ጠይቀዋል። ሩሲያ በዩክሬን ላይ ወረራ እፈጽማለሁ ካለች የከፋ ቅጣት ይጠብቃታል ሲሉ የነበሩት ሀገራትም ጥቃቱን ከማውገዝ በዘለለ ያደረጉት አንዳች ነገር አለመኖሩ ነው የተነገረው። ሩሲያም እያደረገች ባለው ልዩ ወታደራዊ ዘመቻ ጣልቃ ገባለሁ ያለ ሁሉ የከፋ ቅጣት ይጠብቀዋል ስትል በመሪው አማካኝነት አስጠንቅቃለች። የተለያዩ ሀገራት መሪዎች እንዳነጋገሩ የገለጹት የዩክሬኑ ፕሬዝዳንት መጠነ ሰፊ የመከላከያ ድጋፍ እንዲሰጡና በዩክሬን ላይ ያለውን የአየር ክልል እንዲዘጉ አሳስቤያለሁ ነው ያሉት። በጋራ ዩክሬን ማዳን አለብንም ሲሉ ተደምጠዋል። ኪየቭ ከሞስኮ ጋር የነበራትን ዲፕሎማሲያዊ ግንኙነት በይፋ ማቋረጧንም ፕሬዝዳንቱ አስታውቋል ሲል አልጀዚራ ዘግቧል። የዩክሬኑ ፕሬዝዳንት ሀገራቸው ራሷን እየተከላከለች መሆኗንና ሩሲያ ምንም አይነት ነገር ብታደርግ ዩክሬን ነጻነቷን አሳልፋ እንደማትሰጥም ገልጸዋል። ሩሲያ እያደረገችው ያለውን ዘመቻ የሰጉ ዩክሬናውያን አካባቢያቸውን ጥለው እየሸሹ መሆናቸውም እየተነገረ ነው። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።